በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንድናመልከው በመልኩና በአርአያው ለፈጠረን፣ እንድናመሰግነው በዚህ ቦታ ለሰበሰበን፣ የምሕረት ደጁን ከፍቶ የይቅርታ እጁን ዘርግቶ በፍቅር ለተቀበለን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ተነግሮ ስለማያልቀው ቸርነቱ፣ ከፍለን ስለማንጨርስ ውለታው ክብርና ምስጋና ይግባው፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ዘይገለብቦ ለሰማይ በደመና። እጅግ የምንወደው ክቡር ወንድማችን መጋቤ ብሉይ ደረሰ ጌታሁን ባካኮ የሦስቱ አድባራት ዋና ጸሐፊ፣ ክቡር ወንድማችን መምህር አክሊሉ አለሙ የሦስቱ አድባራት ዋና ስብከተ ወንጌል ክፍል ኃላፊ፣ እየተከበራችሁ የሦስቱ አድባራት የአስተዳደር ክፍል ኃላፊዎች፣ የሰበካ ጉባኤ አባላት፣ ቀን ከሌሊት ስለ ሕዝቡ በምልጃ በእግዚአብሔር ፊት ቆማችሁ የምታገለግሉ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መምህራነ ወንጌል፣ ልዩ በሆነው በዝማሬ ጸጋ እግዚአብሔርን የምታገለግሉ ዘማሪያን፣ በዛሬው ቀን በእንግድነት በዚህ ቦታ የተገኘው ክቡር ወንድማችን መምህር ጋዲሳ የሱሉልታ ደብረ ሎዛ ቅድስት ኪዳነ ምሕረት ስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ በዚህ ሰዓት በዚህ ቦታ የተገኛችሁ ምዕመናንና ምዕመናት ሁላችሁም በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። በምሕረቱና በቸርነቱ ሁላችንንም ጠብቆን ምንም እንኳ በደላችን ኃጢአታችን ቢበዛ የኃጢአታችን ተባባሪ ሆኖ ሳይሆን የለም ዛሬ ቢያጠፉ ነገ ይመለሳሉ ብሎ ይህችን ዕለት ተጨማሪ አድርጎ ሰጥቶን በፊቱ የሰበሰበን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እሱን ያየንባት እውነተኛ በዓይናችን ወድቀን ሳለን ከውድቀታችን ተነስተን ወደ ቀደመ ክብራችን የተመለስንባት የነቢያት ትንቢት፣ የሐዋርያት ስብከት፣ የሊቃውንት ምስጢር፣ የእያንዳንዳችን መመኪያችን፣ አንደበታችን፣ ተስፋችን እመ አምላክ ወላዲት አምላክ እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን ረድኤት በረከት በተለይም በዛሬው ቀን ዓመታዊ ክብረ በዓሉን የምናከብረው የመጥምቀ መለኮት የቅዱስ ዮሐንስ በዚህ ቦታ ለመሰብሰባችን ምክንያት የሆነችው የእናታችን የሰማዕቷ የቅድስት አርሴማ ረድኤት በረከት በሁላችንም ላይ ይደር፣ ምስጋናቸው ይድረሰን። እንኳን አደረሳችሁ። ግማሾቻችሁ ያልደረሳችሁ ትመስላላችሁ። ለዚህ ዕለት ያደረሰን እዚህ ቦታ የሰበሰበን ማን ነው? ማን ያደረሰን? ምዕመናን፣ ትናንትና በራቸውን ዘግተው አልጋቸው ላይ ወጥተው ተኝተው ሌሊቱ ያልነጋላቸው ብርሃኑን ያላዩ ብዙ ወገኖቻችን እኮ በዓለም ውስጥ አሉ። ታዲያ እኛን ትናንትና በራችንን ዘግተን ጠዋት በራችንን ከፍተን እንድንነሳ ጨለማው ተገፍቶ ተገፎ ብርሃኑን እንድናይ ያደረገን ከምንም በላይ እሱ በሚመለክበት የወዳጆቹ የቅዱሳን ክብር በሚነገርበት በዚህ ላይ ሆነን ሰማያዊ ተስፋችንን በምንጠባበቅባት በዚህ ቦታ የሰበሰበን አምላካችን እኮ እግዚአብሔር ነው። ይህንን ላደረገው ለእግዚአብሔር ከፍ አድርጋችሁ ሁላችሁም ከልብ ምስጋና አቅርቡ። ምስጋናችንን አምላካችን ልዑል እግዚአብሔር ይቀበልልን። እንደ እግዚአብሔር አምላካችን መልካም ፈቃድ ባለን ሰዓት የምንማማርበት የትምህርታችን ርዕስ ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና የሚሸፍን እሱ ነው። ወያስተዴሉ ክረምተ ለምድር፣ ለምድርም ክረምትም ወይንም ዝናብን ያዘጋጃል። ዘያበቁል ሣዕረ ውስተ አድባር፣ በተራራውም ላይ ሳርን ያበቅላል። ይህ ቅድም በቅዳሴው መካከል የተሰበከው የዕለቱ ምስባክ ነው። ሰማይን በደመና የሚሸፍን እሱ ነው። የትምህርታችን ርዕስ ይህ ነው። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት መዝሙር 146 ከቁጥር 8 ላይ ነው። እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ ኃይለ ቃል መነሻነት እንማራለን። እሱ በመካከላችን ተገኝቶ እንዲመክረንና እንዲያስተምረን መልካም ፈቃዱ ይሁንልን። የሚያስተምር የሚገስጽ እግዚአብሔር መሆኑ ጥርጥር የለውም። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አውደ ምሕረት ላይ ሁል ጊዜም ተሰብስበን ስንሰማ የዕለቱ አስተማሪ መምህር መድረኩ ሲሰጠው በመጀመሪያ ደረጃ የሚናገረው አስተማሪ እግዚአብሔር መሆኑን ነው። አስተማሪ ማን መሆኑን ነው? አስተማሪ ማን መሆኑን ነው? አስተማሪ እግዚአብሔር መሆኑን ነው። ሰው የሚቆመው ለምክንያት ነው። ሰው የእግዚአብሔር መልእክት ማስተላለፊያ ነው። ሕያው የሆነውን ዘላለማዊ የሆነውን ሰማያዊ መንግሥት የምንወርስበትን የእግዚአብሔርን ቃል ራሱ እግዚአብሔር ካላስተማረ ማን ሊያስተምር ይችላል? ምዕመናን። ስለዚህ እያንዳንዳችንን የሚያስተምረን እግዚአብሔር መሆኑን ሁላችንም በፍጹም ልቡናችን ልናምን ያስፈልጋል። ምክንያቱም እያንዳንዳችንን እዚህ ቦታ የሰበሰበን፣ እያንዳንዳችንን በዚህ ቦታ እንድንገኝ ያደረገን ማን ነው? ማን ነው የሰበሰበን? ማን ነው የጠራን? እግዚአብሔር እኮ ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 ላይ ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነው ይላል። ያዳነን ማን ነው? ማን ነው ያዳነን? እግዚአብሔር ነው። ያ ያዳነን እግዚአብሔር ደግሞ በቅዱስ አጠራሩ ጠርቶናል ይላል። በቅዱስ አጠራሩ እግዚአብሔር ጠራን ብቻ ሳይሆን በቅዱስ አጠራሩ ጠርቶናል ይላል። ቅዱስ ማለት የተለየ ማለት ነው። እግዚአብሔር እያንዳንዳችንን የጠራበት ጥሪ የተለየ ጥሪ ነው። ሰው ቢጠራን አንዱን ከአንዱ ለይቶ ይጠራል። ሰው ቢጠራ ነገ ጠዋት መልሶ ይጠሩኛል ብሎ ይጠራል። ሰው ቢጠራ ከሰው የሆነ ነገር ፈልጎ ይጠራል። የእግዚአብሔር ጥሪ ግን ከዚህ ሁሉ የተለየ ነው። ምዕመናን፣ ሊጠቀምብን ሳይሆን ሊጠቅመን ጠርቶናል። ከኛ የሆነ ነገር ፈልጎ ሳይሆን እኛን ፈልጎ ጠርቶናል። አንዳችንን ከአንዳችን ለይቶን ሳይሆን ሁላችንንም ልጆቼ ብሎ ማን ጠርቶናል? ማን ጠርቶናል? እሱ ጠርቶናል። እሱን ብለን መጥተናል። በቤቱ ተገኝተናል። ታዲያ እሱ የጠራውን ሕዝብ እሱ ራሱ ያስተምራላ። ስለዚህ የጠራን አምላካችን ልዑል እግዚአብሔር እሱ እንደሚያስተምረን የእያንዳንዳችንን መሻት እንደሚፈጽም በፍጹም ልቡና ሳንጠራጠር በፍጹም ልቡና አምነን ቅዱስ ቃሉን እንድንሰማ የአምላካችን መልካም ፈቃዱ ይሁንልን። ወደ ትምህርታችን ርዕስ እንመለስ። የምትንቀሳቀሱ መንቀሳቀሱን አቁሙ። ጸበል አካባቢም ያላችሁ ለጊዜው በዛ አካባቢ ያለውን እንቅስቃሴ ትታችሁ ወደዚህ ወደ አውደ ምሕረቱ ኑ። ምክንያቱም እዚህ ቦታ ስንመጣ ትልቁ ነገር ድህነትን የሚሰጠን ማን ነው? ማን ነው ድህነትን የሚሰጠን? እግዚአብሔር እኮ ነው። ለዚህ ነው ቅድም ዝም ተብሎ አይደለም የተዘጋጀውን እግዚአብሔር ያዘጋጀልንን ጸበሉን በቅድስት አርሴማ ቃል ኪዳን የተዘጋጀውን ማሩን ዝም ተብሎ አይደለም ወደ መስጠት የተገባው። ጸሎት ተደረሰ። እግዚአብሔር በምህላ ተጠየቀ። ለምን እዚህ ቦታ አንተ ይህንን ነገር ያደረግክ እግዚአብሔር ሆይ ዛሬም ልመናችንን ሰምተህ መጀመሪያ የሰጠኸውን ይህንን መድኃኒት ለእኛም መድኃኒት አድርግልን። በኃጢአታችን ብዛት፣ በመተላለፋችን ብዛት፣ በእኛ ክፋት መድኃኒት መሆኑ እንዳይቀርብን፣ አንተ ትናንትና ባለአባቶቻችን የሰጠውን ቃል ኪዳን በእኛ ኃጢአት በእኛ በደል ዛሬ እንዳይጎልብን ብለን አባቶቻችን ምህላ አድርሰዋል። ጸሎት ተደርጓል። ወደ ጸበል ከመሄዳችን በፊት በጸበል ከስጋዊ በሽታችን ለመፈወስ በጸበል ቦታ ከመሰለፋችን በፊት ከስጋዊ በሽታችን መፈወስ ያስፈልጋል። በዛ ደግሞ የምንፈወሰው በምንድን ነው ካልን በእግዚአብሔር ቃል ነው። በዛ የምንፈወሰው በጸሎቱ ነው። በዛ የምንፈወሰው በዝማሬው ነው። በዛ የምንፈወሰው በንስሐው ነው። ስለዚህ ቅድሚያ ለእግዚአብሔር ቃል እንስጥ፣ ሌላው ከዛ በኋላ ይደርሳል። አምላካችን ልዑል እግዚአብሔር ከሁላችን ጋር ይሁን። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍን እሱ ነው። ሰማይን በሉ እስቲ በደመና የሚሸፍን እሱ ነው። ይህንን ኃይለ ቃል የምናገኘው ቅድም እንዳልኳችሁ በመዝሙረ ዳዊት መዝሙር 146 ከቁጥር 8 ላይ ነው። የዚህ ቃል ተናጋሪ መዝሙረኛው ቅዱስ ዳዊት ነው። ቅዱስ ዳዊት ባጭሩ እግዚአብሔር እንደ ልቤ ብሎ በአንደበቱ የመሰከረለት ታላቅ ሰው ነው። ከታናሽ ስፍራ አንስቶ በትልቅ ቦታ ያስቀመጠው፣ እግዚአብሔር ባስቀመጠው ቦታ ላይ ለጊዜው መገኘት ቢያቅተው፣ ቢሰነካከልና ቢወድቅ መውደቁን አምኖ በእግዚአብሔር ፊት እንባውን አፍሶ ከእግዚአብሔር ምሕረትን አግኝቶ ወደ ቀደመ ክብሩ የተመለሰ ታላቅ ነቢይ ነው። በረከቱ ይደርብን። ምዕመናን፣ የመዝሙረኛ የቅዱስ ዳዊትን ታሪክ ስናይ እግዚአብሔር ከትንሽ ቦታ አንስቶ ትልቅ ቦታ ላይ ያደርሳል። ታዲያ እግዚአብሔር ትልቅ ቦታ ላይ ሲያደርስ ሰው ደካማ ነውና በዛ በተቀመጠበት ቦታ ላይገኝ ይችላል፣ ሊሳሳት ይችላል። መሳሳቱን አምኖ ወደ እግዚአብሔር ከተመለሰ ግን እግዚአብሔር በቀደመ ስፍራ ይመልሰዋል። ይህንን መገንዘብ ያስፈልጋል። ከተለያየ ስፍራ እግዚአብሔር ጠርቶን አምጥቶናል። በደጁ አቁሞናል። በቅድስናው ስፍራ አቁሞናል። ከቅዱሳን ኅብረት ደምሮናል። በደጁ ካደረሰን በኋላ ከዚህ ስንመለስ ሌላ ኃጢአት ውስጥ ብንገባ ወደ ኃጢአት መመለሳችንን አምላካችን መበደላችንን አውቀን በንስሐ ወደ እሱ ከተመለስን ወደ ቀደመ ክብራችን ይመልሰናል። ይህን ለማድረግ አምላካችን ልዑል እግዚአብሔር ይርዳን። ዳዊት ማለት ይህ ነው። ታዲያ ይህ ሰው ከእግዚአብሔር በተሰጠው ሰባቱ ሀብታት ብዙ ነገርን ተናግሯል። ከሰዓታችን አንጻር ዛሬ በቅዳሴ መካከል የተሰበከው የዕለቱ ምስባክ መዝሙረኛው ቅዱስ ዳዊት የተናገረው ኃይለ ቃል ነው። በቤተ ክርስቲያናችን አስተምህሮ ይህ ዘመን ዘመነ ክረምት ይባላል። ከሰኔ 25 26 ጀምሮ እስከ መስከረም 25 ያለው በቤተ ክርስቲያናችን ዓመቱ በአራት ዘመናት ይከፈላል። ከአራቱ ዘመናት መካከል ደግሞ አንዱ ዘመነ ክረምት ነው። ዘመነ ክረምት ደግሞ ከሰኔ 26 እስከ መስከረም 25 ያለው ጊዜ ነው። ዘመነ ክረምት በቤተ ክርስቲያናችን አስተምህሮ የብሉይ ኪዳን ምሳሌ ነው። የምን ምሳሌ ነው አልኳችሁ? የብሉይ ኪዳን ምሳሌ ነው። በብሉይ ኪዳን ዘመን ተስፋ እንጂ ፍሬ አልተገኘም። በክረምትም እንደምትመለከቱ ቅጠል እንጂ ፍሬ የለም። በክረምት ዝናቡ ይዘንባል፣ ጎርፉ ይጎርፋል። በክረምት ብዙ ድካም ነው ያለው፣ ብዙ ድካም ነው ያለው። በበጋ ደግሞ በክረምት የተደከመበት ፍሬው የሚታፈስበት፣ እሸቱ ተቆርጦ የሚበላበት፣ ሁሉ ነገር በደስታ የተሞላበት ነው። ታዲያ በክረምት እንደሆነ ሁሉ በብሉይ ኪዳን ዘመንም ተስፋ እንጂ ፍሬ አልነበረም። የቀደሙ አባቶቻችን ነቢያት በብሉይ ኪዳን ዘመን ላይ ሆነው ስለ አዲስ ኪዳን ተስፋ በብዙ ይደክሙ ነበር፣ በብዙ ይደክሙ ነበር። የሚገርመው ነገር ግን ብሉይ ኪዳን ዘመነ ክረምት አጭር ነው ስንመለከተው። የብሉይ ኪዳን ዘመንም ከአዲስ ኪዳን ዘመን ጀምሮ እስከ መጨረሻ እስካለው ዘመን ስናይ ከዚህ ጋር ሲነጻጸር የአጭር ዘመን ነው። በሌላ መልኩ የብሉይ ኪዳን ዘመንን አባቶቻችን በዘመነ ነቢያት ይመስሉታል። የአዲስ ኪዳንን ዘመን ደግሞ በዘመነ ሐዋርያት። በአዲስ ኪዳን ዘመን በብሉይ ኪዳን ዘመን የነበረው ስቃይ ነው። በአዲስ ኪዳን ዘመን ደግሞ ስቃይ ሳይሆን ሲሳይ ነው ያለው። በክረምት ስትመለከቱ ገበሬው ከቤቱ ሲወጣ በሚገጥመው ነገር ሁሉ ስቃይ ነው የሚገጥመው። በጋውን ደግሞ ስናይ ስቃይ ሳይሆን የሲሳይ ጊዜ ነው። የሲሳይ ጊዜ ነው። የሲሳይ ጊዜ ላይ ለመድረስ ታዲያ የስቃዩን ጊዜ ሳይሳቀቁ ወደኋላ ሳይመለሱ ማሳለፍ ያስፈልጋል። ማሳለፍ ያስፈልጋል።
እኛ ዛሬ ከሞትን በኋላ የምናገኘውን ተስፋ ለመውረስ ዛሬ በሕይወተ ሥጋችን እያለን ሳንሳቀቅ ወደ እግዚአብሔር ተመልሰን እግዚአብሔርን አምነን በሃይማኖታችን ጠንክረን እግዚአብሔርን ደጅ መጥናት ከእያንዳንዳችን እንደሚጠበቅ ዘመነ ክረምት ያስተምረናል። ታዲያ ይህ ዘመነ ክረምት ስናይ ዘመነ ክረምት በሶስት ንዑሳት ክፍላት የተከፈለ ነው። ከሰኔ 26 እስከ ሐምሌ 18 ያለው ዘመን ይህ አሁን ያለንበት የደመና ዘመን፣ የዝናብ ዘመን፣ የዘርና የቡቃያ ዘመን ተብሎ ይነገራል። እግዚአብሔር አምላካችን ሰማዩን በደመና ስለመሸፈኑ በሰማይ በደመና መልኩ ተቋጥሮ የነበረውን ደግሞ ውሃ አድርጎ በምድር ላይ ስለማዝነቡ ይህንን የሚያደርግ እግዚአብሔር መሆኑ ለሚዘራው ለገበሬው ደግሞ ዘር የሚሰጠው ቡቃያውን የሚያበቅለው ሁሉን ነገር የሚያስተካክልና የሚያከናውን እግዚአብሔር መሆኑን በዚህ ውስጥ ማንኛውም ሰው እግዚአብሔርን ተስፋ አድርጎ ከኖረ የሚያጣው ነገር እንደሌለ የሚነገርበት ዘመን ነው። ከዚህ አንጻር ሰማይን በደመና የሚሸፍን እግዚአብሔር የእያንዳንዳችንን ሕይወት በቅዱሳን ክብር ይሸፍናል፣ በቅዱሳን ቃል ኪዳን ይሸፍናል። ወደ ዕለቱ ወንጌል ለመሄድ ያለው አየር ብዙ አይፈቅድም። በአጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለውን ኃይለ ቃል ከሱ ጋር ለነበሩ ሰዎች የመንግሥተ ሰማያትን ነገር በዘር መስሎ ያስተማረበትን ታሪክ ቤተ ክርስቲያን ትተርካለች። በዛሬው ቀን ዘሪው ሊዘራ ወጣ። ዘሩ የተንጠረጠረ የተበጠረ የተስተካከለ ዘር ነው። ለመዝራት ሲወጣ ግን አውሶ ሲበትነው ዘሩ ከአራት ስፍራ ወደቀ ይላል። ባጭሩ አራት ስፍራ ወደቀ። አንደኛው መሬት ዳር ነው። ሁለተኛው ጭንጫማ ቦታ ነው። ሶስተኛው እሾህ መካከል ነው። አራተኛው ደግሞ በለምለም መሬት ላይ ነው የወደቀው። የሚገርመው ነገር በመንገድ ዳር የወደቀውን ወደ ወፎች መጥተው በሉት። በጭንጫ መሬት ላይ የወደቀው ጥቂት አፈር ስለነበረ በቀለ። ፀሐይ ሲወጣ ጠወለገ፣ ወዲያው ደረቀ፣ ጠፋ። በእሾህ መካከል የወደቀው ከነዚህ በተሻለ መልኩ በቀለ፣ አደገ፣ ብዙ ቅጠል አወጣ። ነገር ግን ፍሬው ጋር ሲደርስ እሾሁ አንቆ ያዘው። ፍሬ ሊያፈራ አልቻለም። ለገበሬው ዋጋ ሊሆነው አልቻለም። የተጣለበትን ተስፋ ሊመልስ አልቻለም። አራተኛው በለምለም በለሰለሰ መሬት ላይ ወደቀ፣ በአግባቡ በቀለ፣ ስር ሰዶ ማድረግ ያለበትን ነገር ሁሉ አደረገ። ለፍሬ ደርሶ ፍሬ አፈራ። 160 30 ፍሬ ለገበሬው ሰጠ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል የተናገረው ስለ ምድራዊ ዘር መናገር ፈልጎ አይደለም። ዘር የተባለው የእግዚአብሔር ቃል ነው። እየሰማችሁ ነው። ዘር የተባለው የእግዚአብሔር ቃል ነው። ዘሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዘሪዎቹ ቅዱሳን ሐዋርያት ናቸው። ዘሪዎቹ ወንጌላውያን ናቸው። መንገድ ዳር የተባለው የእግዚአብሔርን ቃል ሰምቶ ብቻ ወዲያው የሚረሳ፣ ጭንጫ የተባለው ለጊዜው ይሰማል፣ ደስ ይለዋል። ነገር ግን መከራ ሲመጣበት ያንን ቃል ዘንግቶ ሃይማኖቱን የሚክድ ነው። ምዕመናን፣ ዛሬ እኛ ከየትኛው ስፍራ ነን ያለነው? እንሰማለን። መከራ ሲመጣ ግን በሃይማኖታችን መቆም እንችል ይሆን? ወይንስ ደግሞ ወዲያው ያ ወዲያውኑ ሰምቶ መንገድ ላይ ወደቀው ወዲያውኑ ወፍ መጥቶ እንደበላው፣ ወፍ የተባለው ሰይጣን ነው፣ ለማሳት ፈጣን ስለሆነ፣ ወይስ ወዲያውኑ ቃላችንን የእግዚአብሔርን ቃል ከልቡ ከኛ ልቡና ሰርቆ የሚወስድብን እንደሆን? ሶስተኛው እሾህ መካከል የወደቀ ለጊዜው ደስ ብሎት ለመስራት አስቦ ነገር ግን የዚህ ዓለም ጣጣ መልካም ነገር እንዳያደርግ የከለከለው ነው። አራተኛው ደግሞ ቃሉን ሰምቶ በአግባቡ የፈጸመ እንደነ ቅድስት አርሴማ እንደ ደጋጎች ምዕመናን በዛሬ ቀን እንደምናስበው እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ነው። ታዲያ የእግዚአብሔርን ቃል በአግባቡ ሰምተን በአግባቡ ተርጉመን በአግባቡ መከራ ቢመጣብን እንኳን ያንን አልፈን ከእግዚአብሔር በረከት እንድናገኝ አምላካችን ልዑል እግዚአብሔር ይርዳን። ሰማይን በደመና የሚሸፍን ማን ነው? እግዚአብሔር ነው። ዝናብን የሚያመጣው ማን ነው? እግዚአብሔር ነው። ይህ ዝናብ ባይኖር ደመናው ባይኖር እያንዳንዳችን ሕይወት መኖር ይችላል እንደምእመናን? አይችልም። ስለዚህ ዝናቡን የሚያመጣ እሱ ስለሆነ ዝናቡን አምጥቶልናል። ዝናቡን የምሕረት ዝናብ ያድርግልን፣ የምሕረት ዝናብ ያድርግልን። በዚህ ቦታ ተሰብስበን በቅዱሳን አባቶቻችን ቃል ኪዳን የሚገኘውን እንደ ደመና የከበቡንን የቅዱሳንን ቃል ኪዳን በላያችን ላይ ያሳድርብን። እንደ ቅድስት አርሴማ ለእግዚአብሔር ታምነው መከራውን አልፈው ለእኔና ለእናንተ መጠጊያችን አንባችን ሆነው በቃል ኪዳናቸው ከደዌ ሥጋችንና ከደዌ ነፍሳችን እየፈወሱ ነው። እነሱን የሰጠን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሰማዩን በደመና የሚሸፍን እሱ ነው። ስለዚህ እዚህ ላይ ይበቃናል። ባጭሩ ከሁኔታው ጋር ለመሄድ እዚህ ላይ ይበቃናል። በተለይ ወደዚህ ስፍራ ስንመጣ ቅድምም በመግቢያችን ላይ እንደገለጽነው ይህንን ቦታ እግዚአብሔር ሲያዘጋጅ በቅዱሳን ቃል ኪዳን ነው። እነሱ በከፈሉት ዋጋ ልክ ይህንን ቦታ ሰጥቷቸዋል። ጸበሉን አፍልቋል። በተለይ ለቅድስት አርሴማ ደግሞ በዚህ ቦታ ይህንን ማር አምጥቶ ህዝቡ እንዲፈወሱበት አድርጓል። ታሪኩ ሁል ጊዜ ይነገራል። እኔ እዚህ ቦታ ስለቆየሁ አውቃለሁ። መጀመሪያ የቤተ ክርስቲያን ሲተከል እንዳይተከል ቤተ ክርስቲያኑን ለማፍረስ የመጡ ሰዎች ንብ መጥቶ አባረራቸው። ንቡ መጥቶ በጉልላቱ ላይ አረፈ፣ ማር ሰራ። በማሩ በሽተኞች የሚፈወሱ ሆኑ። ይህንን ያደረገው ማን ነው? እግዚአብሔር ነው። ይህ ነው የሚከናወነው። ይህ ነው የሚከናወነው። እግዚአብሔር ክፉዎችን ይቀጣል፣ ለደጋጎቹ ደግሞ ምሕረትን ይሰጣል። አያችሁ፣ በንቡ ክፉዎችን ቀጥቶ አባረራቸው። ለደጋጎቹ ለምእመናን ለሚያምኑት ደግሞ በጸበል ተበጥብጦ እንዲፈወሱበት እግዚአብሔር ሰጠን። ስሙ የተመሰገነ ይሁን። ይህንን ለመቀበል ነው የመጣን ዛሬ። ይህንን ለመቀበል ነው የመጣንና ይህንን ለመቀበል ስንመጣ በሃይማኖታችን መጠንከር ጠንካራዎች መሆን ያስፈልጋል። ከዛ ባሻገር ደግሞ ይህችን ቤተክርስቲያንን ማገዝ በልማቱ ላይ መሳተፍ ያስፈልጋል። ሁሌም ስንናገር እንደነበረ ከዚህ በፊት።